በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? እግዚአብሔር አምላካችን ስሙ የተባረከ ይሁን። በአሳለፍናቸው ቀናት በልዩ ልዩ የሰሙነ ሕማማት የጌታችን የኢየሱስ ክርስቶስን ሕማምና ሞት መከራ በሚያወሱ እንዲሁም ትንሣኤውን በሚናገሩ የመጽሐፍ ቅዱስ ክፍሎች ላይ የተለያየ ሀሳቦች በልዩ ልዩ ወንድሞች ተነስቶ ስንነጋገር ቆይተናል። በዚህ ሁሉ አምላካችን እግዚአብሔር እናመሰግነዋለን። ዛሬ እንግዲህ በቅዳም ስዑር ወይም በመጨረሻው የሰሙነ ሕማማት ቀን ላይ እንገኛለን። በዚህ መሰረት የእግዚአብሔር ቃል ስለዚህ ቀን ስለዚህ ጊዜ የሚናገረውን በማንበብ በጌታችን በኢየሱስ ክርስቶስ የማዳን ስራ ውስጥ በዕለቱ የተከናወነውን አንዳንድ ሀሳብ ከወንድሞቼ ጋር በማንሳት እዚህ የምንነጋገር ይሆናል። አምላካችን እግዚአብሔር ይረዳናል። እርሱ በፍጹም ጸጋውና መንፈሱ ቃሉን እንዲያበራልን ጸሎታችን ነው። ክብር ሁሉ ለእርሱ ይሁን። በዚህ መሰረት ዛሬ ለመነሻ የሚሆነንን የእግዚአብሔር ቃል ከማቴዎስ ወንጌል ምዕራፍ 27 ቁጥር 50 ጀምሮ እስከ ፍጻሜ የምናነብ ይሆናል። እንዲህ ተብሎ ተጽፏል። ኢየሱስ ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይህም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲሱ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱም ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና፣ ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀናት በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ከማቴዎስ ወንጌል ላይ ነው ይህንን ያነበብነው። አራቱም ወንጌላት እንደሚታወቀው የጌታችን የኢየሱስ ክርስቶስን መከራ፣ መስቀል፣ ሞትና ትንሣኤ በሰፊው ወይ ደግሞ ከሌሎች ከትምህርቱ፣ ከአገልግሎቱ፣ ከተአምራትና ከድንቅ ስራዎቹ በላቀ ሁኔታ እዚህ ላይ አተኩረው ጽፈውልናል። እኛም የሕይወታችን፣ የትምህርታችን፣ የእምነታችን መሰረት አድርገን በዚህ ላይ ቆመናል። እነሆ ታዲያ ወደ ኋላ ተመልሰን ያኔ ጌታችን ኢየሱስ ክርስቶስ በመስቀል ላይ ራሱን አሳልፎ ከሰጠ በኋላ ምን ሆነ? ምን ነበር? ምን እናስታውሳለን? ወደ ኋላ ይህንን በእግዚአብሔር ጸጋና በእግዚአብሔር መንፈስ በፍቅር ወደ ኋላ ተመልሰን የምናስበው ቀን ስለሆነ ምን ታስታውሳላችሁ? ምንስ የሚመክር ቃል እዚህ ውስጥ እናገኛለን? በትንሣኤና በመስቀለ ሞቱ መጨረሻ ጌታ ራሱን አሳልፎ ከሰጠ በኋላ በዚህ ላይ አንዳንድ ሀሳቦች እስቲ እናነሳለን። ኤርሚ ምን ትላለህ?
እግዚአብሔር ይመስገን። ያው ይሄ ቀን በተለየ ሁኔታ ማሰብ ማስታወስ ይቻላል። ከሁለት ከሶስት አቅጣጫ ማየት እንችላለን። አንደኛው ጌታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅድስት ስጋው ለይቷል እና ስለ ሁሉ ኃጢአት የተመታውና የሰዎችን መከራ በመስቀል ላይ የተሸከመው ጌታ ኢየሱስ ተፈጸመ ብሎ ነፍሱን አሳልፎ ሰጥቷል እና እነ ኒቆዲሞስና የአርማትያሱ ዮሴፍ በመቃብር ቀብረውታል። የእግዚአብሔር እቅድ ከዚህ በኋላ ምንድን ነው የሚለውን ማየት እንችላለን። ምንድን ነው ከዚህ በኋላ ያለው የሚለውን አንድ፣ ሁለተኛ ደግሞ በሕይወቱ እያለ የተከተሉት የእሱ ደግሞ ደቀ መዛሙርት አሉት። የደቀ መዛሙርቱ ደግሞ በቃ ፊት አውራሪያቸው እሱ ነው። እሱ ነው ጠርቶ የሰበሰባቸው። ከእሱ ጋር ነበሩ የነበሩት እና በዚህ ቀን የእነሱስ ሁኔታ ምንድን ነው ብለን ማየት እንችላለን። እነሱ የነበሩበትን ሁኔታ በግልጽ ባይጻፍልንም ከትንሣኤው በኋላ አትፍሩ የሚል ማረጋገጫ እና ደግሞ በሳምንቱ በፊተኛው ቀን ወደ አንዳንዶቹ ወደ ስፍራቸው ወደ ቀያቸው ሲሄዱ ስለተመለከትን ተስፋ የቆረጡም ሰዎች መሀላቸው እንዳሉ ግልጽ ነው እና በዚህ ቀን የእነሱስ ሁኔታ ምን ይመስላል የሚለውን ማየት ይቻላል። በሌላ ሁኔታ ደግሞ ገዳዮቹ የሰቀሉት እንዲሞት የፈረዱበት የካህናት አለቆችና የመቅደሱ አዛዦች ደግሞ በዛ ምን እንደሆኑ ማየት ይቻላል። የእግዚአብሔር ቃል ስለ የትኞቹ ይነግረናል። አሁን አንተም ለመነሻ ባነበብነው ጥቅስ ላይ ጌታችን ኢየሱስ ሕይወቱን አሳልፎ ከሰጠ በኋላ ይጠብቁ የነበሩት የእግዚአብሔርን ተስፋ ይጠብቁ የነበሩት እነ አርማትያሱ ዮሴፍ ኢሳይያስ ምዕራፍ 53 እንደተጻፈ በመቃብሩ መቃብሩን ከባለጠጎች ጋር አደረገ ስለተባለ በባለጠጎች መቃብር ክቡር ስጋውን እንዳሳረፉት የእግዚአብሔር ቃል ይነግረናል። በማግስቱ ግን ምንድን ነው የተፈጠረው? ያን ቀን ግርግር ነበረ። አርብ ሰንበት እንዳይገባ ፈጥነው ነበረ ጌታችንን ከመስቀል እንዲወርድ ያደረጉት። በሕጉ የፋሲካው በግ አጥንቱ አይሰበርም የሚለውን አርብ ዕለት ተመልክተናል። ማለት ያ ጥላ የሆነው የፋሲካ በግ በአማናዊ የፋሲካ በግ እንደተተካም ለመመልከት ሞክረናል። ከዚህ በፊት በነበሩን ጥናቶቻችን ይህንን ቀን በምናስብበት ጊዜ ለመመልከት ሞክረናል። ጊዜው የፋሲካ ሰሞን ነው ለነሱ ከግብፅ የወጡበትን ታሪካዊ ቀን በማስታወሻነት የሚያስቡበት ወቅት ነው። ጊዜውን በተመለከተ እና ጌታችን ክቡር ነፍሱን አሳልፎ ሲሰጥ ስለ ሁላችን ሕይወቱን አሳልፎ ሲሰጥ ተፈጸመ ሲል የኃጢአት መስዋዕት የሚቃጠለው መስዋዕት በሚሰዋበት ጊዜ እንደሆነ ታውቋል። አጥንተናል ከዚህ በፊት። ያ ነው እንግዲህ የሆነው። ይሄ ቅዳሜ ቀን ስዑር ይባላል። መሻር እንደማለት ነው። እንግዲህ ለነሱ እንግዲህ በመደበኛው ሰንበቶቻቸው ጊዜ ከሆነ ኪሎ ሜትር በላይ እንዳይሄዱ በሕጋቸው በኋላ ማለት ሕጉ መጽሐፍ ላይ ባናገኘውም ከጊዜ በኋላ ግን ምን አድርገዋል? ከሆነ ኪሎ ሜትር በላይ እንዳይሄዱ ማዕቀብ አስቀምጠዋል ራሳቸው ላይ። ራሳቸው የመቅደስ አዛዦቹ ግን በዚህ ቀን የአሳች እነሳለሁ እንዳለ ትዝ አለን የሚል ይህንን መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ የሚል የጌታ የራሱ ንግግር ነበረ እና እነሳለሁ እንዳለ ትዝ አለን። ስለዚህ ደቀ መዛሙርቱ ሰርቀው በኋላ ተነሳ ብለው እንዳያስወሩ አስጠብቅልን ብለው ወደ ጲላጦስ ግቢ ጭምር ታስታውሳለህ፣ አርብ ቀን ለመግባት ፈርተው ነበረ። የፋሲካን ራት ስለሚበሉ ማነው የፋሲካውን በግ ስለሚበሉ መግባት አልፈለጉም ጲላጦስ ጋር። ነገር ግን በዚህ ቀን ወደ ጲላጦስ ጋር ጭምር ገብተው ጠባቂዎች መድብልን ብለውት እንደነበረና የራሳችሁ ጠባቂዎች አሏችሁ እንደወደዳችሁ አስጠብቁ ብሎ እንግዲህ በሻለቃ ወታደሮች የሆነ ነገር እንዳስቀመጡ እናውቃለን። እና ይህንን ቀን ሳስታውስ በታላቅ ነውጥ ውስጥ ነበሩ ራሳቸው። እንግዲህ ገለናል ብለው አላረፉም፣ አስወግደውናል ብለው አላረፉም። በቃ ችግር የሆነብንን ነገር ከነመጨረሻው አስወግደናል ብለው ረፍት አይደለም በዚህ ቀን የሚያደርጉት፣ ከፍተኛ የሆነ ጭንቀት ውስጥ እንዳሉ መረዳት እንችላለን። አንድ ይሄ ነው ከነሱ ወገን ስናየው፣ ከገዳዮቹ ወገን ስናየው። ከደቀ መዛሙርቱ ወገን ደግሞ ያየነው እንደሆነ ማለት ጌታ ኢየሱስ በትንሣኤ በተነሳበት ቀን አትፍሩ እኔ ነኝ እንዳላቸውና በዝግ ቤት ውስጥ እንደነበሩ የእግዚአብሔር ቃል ይነግረናል። እና ምን ያስቡ እንደነበረ ደግሞ ማሰብ እንችላለን። በቃ መሪያቸው ተገሏል። ያ ፊት ለፊት የሚያዩት ከሁሉም ነገር በላይ የቀረቡት እንደውም ጴጥሮስ ያለንን ትተን ተከተልን ያለው እሱ አልፏል። እና በደቀ መዛሙርቱ ልብ ውስጥ ደግሞ ጭንቀትና ፍርሃት በቃ ለእሱ ያልተመለሱ ለእኛም አይመለሱም ይገሉናል የሚል፣ ከዚህ በኋላ ተስፋችን ምንድን ነው የሚል ፍርሃት ደግሞ በተከታዮቹ ላይ በደቀ መዛሙርቱ ላይ ልናስተውል እንችላለን። እግዚአብሔር ግን ምን እያደረገ ነበር? እንግዲህ የጌታችን የኢየሱስ ክርስቶስ ሞት መለኮታዊ ካላንደሩን የተከተለ እንደሆነ፣ መለኮታዊ ካላንደሩን የተከተለን ብቻ ሳይሆን እግዚአብሔራዊ እቅድ ተግባራዊ የሚሆንበት እያንዳንዱ፣ ለምሳሌ ገላትያ ምዕራፍ 4 ላይ ያየን እንደሆነ የተወለደበትን ዘመን ስናይ የዘመኑ ፍጻሜ በደረሰ ጊዜ ነው አይደል? የተወለደው እግዚአብሔር የቀጠረው ጊዜ መጨረሻው ሲደርስ ነው። ኢየሱስም ምንድን ነው የሚለው? ጊዜ ገና አልደረሰም፣ ጊዜ ገና አልደረሰም። ስለዚህ እግዚአብሔር ከጊዜ ጋር የተገናኘ ነገር እንዳለውና ኢየሱስ እሱን ቀስ በቀስ የእግዚአብሔርን እቅድ ተግባራዊ እያደረገ ከሰው ጋር ሳይሆን ከእግዚአብሔር ጋር እንደሄደ እናውቃለን። እቅዱን በተመለከተ እግዚአብሔራዊ እስካልን ስለ ኃጢአታችን ተላልፎ የተሰጠው ጌታ ኢየሱስ እንደገናም በጽድቁ በትክክለኝነቱ እንደ ቅድስና መንፈስ ግን ከሙታን የተነሳ ስለሚል ጻድቅ ነው የተገደለው የእግዚአብሔር ልጅ ነው። ነውር የሌለበት ነው የተገደለው የእግዚአብሔር ልጅ ነው። ያለ ኃጢአቱ ነው የሞተው የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ እንግዲህ በመቃብሩ ውስጥ ነው ያለው። እግዚአብሔር ስለ ሁላችንም ጽድቅ አድርጎ ሊያስነሳው ያንኑ መለኮታዊ እቅድ እየጠበቀ እንዳለ ይሰማኛል።
መልካም ነው። እግዚአብሔር ይመስገን። ጥሩ ነው። ልክ እንዲሁ ከመስቀል ከሞቱ እስከ ትንሳኤ ባለው ውስጥ እንደው እነዚህ መታወስ አለባቸው፣ ጠቃሚ ናቸው ብለህ የምታስበውን አንዳንድ ነገር ብታስታውሰን ጥሩ ነው።
ክብር ለእግዚአብሔር ይሁን። ይሄ አሁን የምናስበው ሳምንት በብዙ አብያተ ክርስቲያናት እይታ የእግዚአብሔር ትክክለኛ ፍቅር የተገለጠበት ሳምንት፣ የሰዎች ታሪክ ለሁለት የተከፈለበት፣ የእግዚአብሔር ተስፋ አካል የለበሰበት፣ የመሲሁ ተልእኮ የተገባደደበት፣ የመጀመሪያ መምጣቱ በድል እና በክብር እንደተጠናቀቀ የሚታወስበት ሳምንት ነው። ከምንለብሰው ጥቁር ይልቅ የለበሰው ደም፣ ከምናደርጋቸው ስርዓት ይልቅ የሰራቸው ስርዓቶች፣ ስራዎች፣ ድል ማድረጎች በሰው ሕይወት ላይ እንዲታይ እግዚአብሔር በልጁ ላይ እንዴት እንደጨከነ ልጁም ደግሞ ለአባቱ ፍቃድ እንዴት እንደታዘዘ የሚታስብበት ጊዜ ነው። ጌታ በተደጋጋሚ ከኔ ተማሩ፣ እኔ በልቤ የዋህና ትሁት ነኝ ብሏል። በብዙ መንገድ የእግዚአብሔርን ፍቃድ በመታዘዝ የናዝሬቱ ኢየሱስ እሱን የሚያከብሩት ሁሉ አብን ሊያከብሩ የሚወዱት በእውነተኛ ደቀ መዝሙርነት ሊሄዱበት ስለሚገባ ጉዞ የመጨረሻውና ዋነኛው ብቸኛው ድልና ነሺ ሆኖ የተገለጠበት ሳምንት ነው። እንግዲህ ስለዚህ ስለ ቀዳም ሱር ወይ ደግሞ ከአርብ በኋላ ስላለችው በጣም ዝምታ ጊዜ ቅዱሳት መጻሕፍት የሚሉትን አንዳንድ ሀሳቦች ማሰብና አንዳንድ ሀሳቦችን ማንሳት ግን በጣም ጠቃሚ ነው። እሱንም ነው ሀሳባችን ዛሬ ቅዱሱን ቃል ከፍተን ስናይ የመጀመሪያ በቃ እንደ ሌሎች መሲህ ነን ብለው እንደተነሱቱ ሀሳቾች በሃይማኖቱ ዘንድ የሃይማኖቱን መደብ የሚመሩት የአይሁድን ስርዓት የሚያስቀጥሉት በሙሴ ወንበር ላይ ተቀምጠዋል ብሎ ጌታ እንኳን የተናገረባቸው ሊቀ ካህኑ እንኳን ይሄ ሁሉ ሕዝብ ከሚጠፋ አንዱ ስለ ሌሎች ሁሉ ተላልፎ ሊሰጥ ይገባል ብሎ ሳያውቅ ትንቢት እንደተናገረ አንዱ ስለ ሁሉ ተላልፎ ስለተሰጠ ቤተ ሃይማኖትም ጸጥ ያለበት ደካማና ፈሪ የነበሩ ደቀ መዛሙርቱም ደግሞ ተበትነው ኋላም በፍርሃት አንድ ቤት ውስጥ የገቡበት ዝም የሚል ጊዜ ጸጥታ የሰፈነበት ጊዜ ነው። አርብ፣ ሐሙስ ከዛ በፊት ጌታ ደጋግሞ ይናገረው የነበረው ነገር በእርግጥም በአባቱ ዘንድ ያለውን ፍቃድ በሰዎች ዘንድ ይገልጥ ዘንድ እንደመጣ በሚያጎላ መንገድ እያንዳንዱ የተነገረው ተፈጽሞበት ያመኑት የተከተሉት ተበትነው እሱ መቃብር ሌሎችም ደግሞ ስህተታቸውን ለማረም የሚሯሯጡበት ሳምንትም እንደነበረ ቅዱሱ ቃል ይናገራል። በሌላ ቋንቋ ያለው ይሆናል ወይም አይሆንም የሚል ነው። ጌታ ኢየሱስ ይሄን ጊዜ ይሄን ወቅት እነዚህን ጊዜ አንድ በጣም ጥሩ በሚል መንገድ በዮሐንስ ወንጌል ምዕራፍ 16 ከቁጥር 16 እስከ 33 ባለው ጊዜ ክፍለ ጊዜ ውስጥ ክፍለ ምንባብ ውስጥ በደንብ የተናገረው ነው። ሁለት ዓለምን ለሁለት የሚከፍል ጥቂት የዝምታ ጊዜ እንዳለ አንዱ ጥቂት የዝምታ ጊዜ የተባለው እንግዲህ ከመያዙ እስከ መቃብር ጊዜ ባለው ጊዜ ውስጥ ነው። ዓለም በጣም ደስ የምትሰኝበት ነች አለ። ቁጥር 20 21 እናንተ የምታዝኑበት ሙሾ የምታወጡበት እጅግ ተስፋ የምትቆርጡበት ጊዜ ነው አለ። እቺ የመጀመሪያዋ የዝምታ ጥቂት ጊዜ የተባለች ጊዜ ነች። ይሄ ጊዜ ሁሉ ነገር ያበቃበት ነው። በደቀ መዛሙርቱ ዘንድ በተለይ የቅዱሳት መጻሕፍትን የሚያጠኑ የሚያነቡ ወንድምና እህቶች እንደሚያስተውሉት ጌታ የተናገረውን አያስተውሉም ስለነበረ የተናገረው ጠፍቶባቸው በእኛስ እሱ እስራኤልን እንዲቤዥ ተስፋ አድርገነው ነበር፣ ነገር ግን ምን አሉት? ያዙት፣ ደበደቡት፣ ሰቀሉት፣ ገደሉት። ይኸው ከሞተ ስንተኛው ቀን? 3 ቀን ነው እስኪሉ ድረስ አንዳንዶች ተስፋ የቆረጡበት ጊዜ ነው። ከዚህ ክፍለ ምንባብ ወይ ደግሞ ይሄ በሰው ልጆች ታሪክ የተከሰተ በነገራችን ላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በመዋዕለ ሥጋዌው በእኛ መካከል በተመላለሰ ጊዜ የሰራውን ስራ የምንናገረው ታሪክ ቅዱሱ የእግዚአብሔር ቃል እውነት ነው ብሎ ስለሚነግረን ብቻ ሳይሆን በታሪክ እንኳን የተረጋገጠ ነው። ያ ዘመን eclipse ይባላል። ዓለም ጨረቃ ፀሐይ ተሸፈነች የሚባልበት ጊዜ እንግዲህ እኮ በጣም አስደናቂ ነው እኮ ሰማይ no እንዲህ ይሄ እኮ ሐዘን ነው ብሎ የጨለመበት ደም የለበሰበት ምድር crack ያደረገችበት በጣም ብዙ ኪሎግራም ይመዝናል የቤተ መቅደሱ መጋረጃ የተቀደደበት እና ሙታን የተነሱበት ነፍሱን አሳልፎ ከሰጠ በኋላ ከዚህ በኋላ ብዙ ታሪክ እንደ አዲስ ነው። አሁን መጋረጃው ተቀዶ መቅደሱ ወለል ብሎ ውስጠኛው ክፍል የሚታይበት ጊዜ ነው እና በዚህ ጊዜ ምንድነው ክርስቲያኖች ማሰብ ያለብን? በእርግጠኛ መጨረሻውን አውቀን ነው የምናወራው። ውጤቱን በልተን ጠጥተን ነው የምንናገረው። ከስራው ካደረገው ድል ነሽነት ተካፍለን ነው የምናወራው። በሰራው ቤዞት ተጎብኝተን ነው አሁን የምናወራው። ይሄ መረሳት የሌለበት ነው። ቤተ ክርስቲያን ይህንን ወቅት ቅዱሱን ስጋና ክቡሩን ደም የሱ ራት የመጨረሻውን ራት በምታስብበት ጊዜ ሁል ጊዜ የምታስበው ጉዳይ ነው። ምናልባት በታሪክ አጋጣሚ ቤተ ክርስቲያን በታሪክ አውድ እንደዚህ ቀን ሰፍራ ታስበው እንጂ ቅዱሱ መጽሐፍ በጠቅላላ እንኳን ትርጉምና ፍቺ ያለው ጌታ ከተሰቀለበት እስከተነሳበት ባለው የሕይወት ምዕራፍ ነው። ስለዚህ ክርስትና እንዲህ ነው የሚያስብሉ ትልልቅ ነገሮች ቤዛዎት፣ ስርየት፣ የዘላለም ሕይወት፣ መዳን፣ ጽድቅ፣ ቅድስና፣ የእግዚአብሔር ልጅነት፣ የእግዚአብሔር ቤተሰብነት፣ የመንግስቱ አካል መሆን፣ የወንጌል ተልእኮ ሁሉ የሚወለድበት፣ በዓለም ላይ እግዚአብሔር ወንዶችና ሴቶችን እልፍ አድርጎ የወለደበት፣ ስንዴ ተዘርቶ በብዙ እንደሚወጣ እግዚአብሔር በዓለሙ ሁሉ ልጆች የሚላቸው የቆጠረበት፣ ከአብርሃም ወገን ያልሆኑ የሆኑ ሁሉ በአንዱ በኩል የቀረቡበት ይሄ ሳምንት ነው። በተለይ ይህቺ ቅዳሜ ግን እሁድ የምትመጣ የማይመስል፣ ትንሣኤ የማይኖር የሚመስልበት ጭጋጋማ ወቅትና ጊዜ ነው ብለን ማሰብ እንችላለን።
እግዚአብሔር ይመስገን። ወንድሞቼ ጥሩ ሀሳብ አንስታችኋል። እንዲሁ በቀላሉ የምናልፈው ጊዜና ቀን አይደለም። ልክ ነው። የእግዚአብሔር ፈቃድ የተፈጸመበት ጊዜ ነው። እንደምናስታውሰው ይሄ ጊዜ በተለይ የጌታ ደቀ መዛሙርት ተከታዮቹ ከገሊላ ጀምሮ ይከተሉት የነበሩ የእርሱ ተማሪዎች ተስፋ የቆረጡበት ጊዜ ነው። አሁን እንደተነሳው የተበተኑበት ጊዜ ነው። አንዳንዶቹም እንደ ጴጥሮስ ያሉት እስከ ክህደት ድረስ የሄዱበት ጊዜ ነው። ለምን? ቀደም ጌታ በትምህርቱ፣ በተአምራቱ፣ በድንቅ ስራው ሌሎች ተከታዮቹም ደግሞ በእርሱ ላይ ባላቸው ተስፋ መሰረት ይህንን አላሰቡም ነበር። እነዚህን ነገሮች ሁሉ እናያለን። እውነት ነው። ምክንያቱም እንዲሁ በቀላሉ በዋዛ የምናልፈው አይደለም። ጌታ የፈወሳቸው ብዙ ሰዎች አሉ። በሕዝቡ መካከል ከእርሱ የተማሩ አሉ። ድንቅ ተአምራቱን የተመለከቱ አሉ። በከሳሾች መካከል ምንድን ነው? በእነሱ በከሳሾቹም በኩል ደግሞ ስንመለከት ነገሮች ሁሉ እንዳበቁ እንደተዘጋ የቆጠሩበት ጊዜ ነው። ከሁሉ የላቀ አንድ ነገር ደግሞ ማሰብ ይኖርብናል። እግዚአብሔር አብ በልጁ ላይ ጨክኖ ማለት በሚያስችል መልኩ ወይም ደግሞ በራሱ ላይ ጨክኖ ልጁን መስዋዕት እንዲሆን አሳልፎ የሰጠበት፣ የእግዚአብሔር ፍቅር በጥልቅ የታየበት ጊዜ ነው፣ በእውነት ማለት ነው። ለምን? ለኃጢአት ሁሉ የተከፈለ ዋጋ ነው በክርስቶስ ኢየሱስ ላይ በዛ በጎልጎታ የሆነው። እነዚህን ሁሉ አንረሳም እና በዚህ ቀን ላይ ሆነን አንዳንድ ጊዜ በሞትና በሕይወት መካከል እንደማለት ነው። በእግዚአብሔር ቃል የተጻፈ ብዙ ወደፊት የሚፈጸም ነገር አለ። ዛሬም ቢሆን የእግዚአብሔርን መንግስት እየተጠባበቅን ያለን ሰዎች ነን። የዘላለም ሕይወት ተስፋ የያዝን ሰዎች ነን። ፈተና መከራ ሲገጥመን እንዲህ ባለ ሁኔታ ውስጥ እንዴት ጌታን መጠበቅ እንዳለብን የሚያስተምርም ጊዜ ነው እና ውዳችን ጌታችን ኢየሱስ ክርስቶስ ግን የተቀበለውን መከራ ደግሞም ስለኛ ኃጢአት ወደ መቃብር የወረደበትን ጊዜ በእውነት አክብደን ከፍ አድርገን ልናስብ ይገባል እና በዚህ ሁሉ ብዙ ነገር እንደ ተማርን ተስፋ አድርጋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። መልካም ነው። ይሄንን ካልን እስቲ አንዳንድ ነገሮች ማስታወስ ይኖርብናል። ጌታ አስቀድሞ ገና በአገልግሎት ዘመኑ ስለ እንደሚያዝ፣ እንደሚናቅ፣ እንደሚገደል ተናግሯል። ደግሞም ከሙታን መካከል እንደሚነሳ ተናግሯል ብዙ ቦታ። ብዙዎቹ ግን ይህንን ዘንግተውታል። ባይሆን ከሳሾቹ ይህንን ያውቁ ስለነበር ከደቀ መዛሙርቱ ይልቅ እርሱን ለማጥፋት የሚፈልጉት አስታወሱ። በዚህ ላይ እስቲ አንዳንድ ሀሳቦች ብናነሳ ጥሩ ነው። ምክንያቱም ጌታ የተናገረው ነገር አለ፣ ትንሣኤም እንዳለ ማለት ነው። ይህንን አንዳንድ ክፍሎች ስለሚናገሩ በዚህ ላይ ሀሳብ ብናነሳ ጥሩ ይመስለኛል።
ሙሌ በጣም ትክክል ነው። ሁልጊዜም ቢሆን የሰው ልጅ የሚረሳ ማንነት አለው። አስቀድሞ መሲሁ እንደሚገደልና እንደሚነሳ ትንቢት አለ። ቅዱስህ መበስበስን ያይ ዘንድ በመቃብር አትተውም ተብሏል በነ ዳዊትም። እንደገና ደግሞ ኢሳይያስ 53ም ራሱ ቢሆን ከሞት እንደሚነሳና ሕይወት እንደሚያይ፣ ሕይወት እንደሚያይ ብቻ ሳይሆን እንደውም ኢሳይያስ ምዕራፍ 53 ከነፍሱ ድካም ብርሃን ያያል፣ ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ከኃያላን ጋር ምርኮን ይከፋፈላል የሚላል። ይሄ በቅዱሳት መጽሐፍት ውስጥ የመጽሐፉ የመጀመሪያ ተቀባዮች ለሆኑት አይሁድ የተሰጠ የተስፋ ቃል ነው። መሲሁ ስለ ኃጢአት እንደሚሞት ደግሞም እንደሚነሳ እሱ ጌታ ኢየሱስ ራሱ በሕይወት እያለ ማለት ከነሱ ጋር በአካለ ሥጋ እያለ ለምሳሌ ማቴዎስ 16ን ማየት እንችላለን። ወደ ኢየሩሳሌም እንደሚሄድ እንደሚሞትና እንደሚነሳ በመንገድም ሲሄዱ ደግሞ ከሞቱ በኋላ ወደ ገሊላ እንደሚቀድማቸው በተደጋጋሚ ለደቀ መዛሙርቱ ይነግራቸው ነበረ። እና አንተ ቅድምም እንዳልከው ከሞተ በኋላ ግን በውስጣቸው ውስጥ ፍርሃትና ሽንፈት እንጂ ተስፋ ከውስጣቸው ውስጥ ሞቷል። አንድ ነገር የተረዱ የተገነዘቡ አልመሰለኝም። የሞተው የእግዚአብሔር ልጅ ነው ቅዱሱ፣ የተገለጠውም ቃል የሆነው እሱ ነው፣ ስጋ የሆነው በመቃብር ውስጥም ያለው አምላክ ነው። ማለት በስጋ ሞተ የምንለው ማለት ነው። ሞት የማይገባው እሱ ነው። አሁን በኃጢአት ምክንያት ሞቶ በመቃብር ውስጥ ያለው እና እነሳለሁ እንዳለ እንደሚነሳ ዘንግተውታል። ይሄ ነገር በደቀ መዛሙርቱ ልብ ውስጥ ከፍተኛ የሆነ እንትንን ፈጥሯል፣ ተስፋ መቁረጥን ፈጥሯል። ታስታውስ ከሆነ በተያዘበት ምሽት መጽሐፍ ቅዱስ እንደሚነግረን ስሙ ያልታወቀ አንድ ጎልማሳ ሰው ልክ ደቀ መዛሙርት ማነው አይሁድ መጥተው ሲይዙት ፈርጥጦ ልብሱን ጥሎ እንደሄደ እርቃኑን እንደሄደ ይነግረናል። ጴጥሮስም ደግሞ እሳት እየሞቀ ከገዳዮቹ ጋር ከአንድም ሶስት ጊዜ አላውቀውም ብሎ ክዷል። ይባስ ብሎ ደግሞ አሁን ሞቷል። የኤማውስ መንገደኞች ታሪክ የሚነግረን ይሄንን ነው። ፈጽሞ እንትን ያለ አይመስልም። ይነሳል የሚል ተስፋ እንትናቸው ውስጥ የለም፣ ንግግራቸው ውስጥ ተስፋቸው ውስጥ ራሱ የለም። እና ይሄ የሰው ልጅ ምን ያህል ዝንጉ እንደሆነ እንደሚረሳ እናውቃለን። ገዳዮቹ ግን አልረሱትም። ስለዚህ ምን ልናስተውል እንችላለን? እኛም አሁንም እኮ ጌታችን እመጣለሁ ብሎ ነው ሄደው ኃጢአተኛን እንደሚያጸድቅ አሁን ነግሮናል። አሁን በሚሰበክ የምስራች ወንጌል የሚያምን ይድናል። ነገር ግን ሰው ከሚነገረው የእግዚአብሔር ቃል ይልቅ ሁኔታውን ያምናል። አሁንም ቢሆን ቤተ ክርስቲያን 2000 ዘመን ሙሉ እየጠበቀችው ነው። ጴጥሮስ እንዳለው ለአንዳንዶች የዘገየ ይመስላል፣ ግን እመጣለሁ ስላለን ይመጣል። እነሳለሁ እንዳለም ስለሚነሳ እና የደቀ መዛሙርቱ ሁኔታ የነገራቸውን በቅዱሳት መጻሕፍት ያለው ምክንያቱም እሱ ምን ብሏቸዋል? እንደውም የሉቃስ ወንጌል ምዕራፍ 24 ላይ በሕግ በመዝሙራትና በነቢያት መጽሐፍ ስለኔ የተጻፈው ይፈጸም ዘንድ ምንድነው እሱ መሲሁ አስቀድሞ መከራ እንደሚቀበል በኋላ እንደሚከብር ማለት ነው። ትንቢት ነበር። ይህንን ከማመን ልባቸው የዘገየ ነው። በመንገድም ሲሄዱ የነገራቸው በማዕድም ተቀምጦ ከነሱ ጋር ያበራራላቸው ነገር ቢኖር ማለት እዚህ ላይ የተጻፈውን ከማመን ልባችሁ የዘገየ የሚል ነው እርማቱ። እና ዛሬም ያለን እኛ ቅዱሳት መጽሐፍት ላይ ያለውን እውነት በእግዚአብሔር ቃል ውስጥ የተጻፈውን ነገር ከማመን ልባችን መዘግየት እንደሌለበት እማራለሁ።
መልካም ነው። የእግዚአብሔር ስም የተባረከ ይሁን። እንግዲህ እየተወያየን ያለነው የዛሬውን ዕለት በማስመልከት በተለይ በጌታችን በኢየሱስ ክርስቶስ የስቅለተ ሞቱ ራሱን አሳልፎ ከሰጠ በኋላ እስከ ትንሣኤ ባለው ጊዜ የእግዚአብሔር ቃል ምን ያስተምረናል፣ ምን ማስታወስ ይኖርብናል፣ ከዛስ ምን እንማራለን በሚለው ላይ ነው እየተነጋገርን ያለ ነው። አለፍም ብለን ደግሞ ጌታ ስለ መያዙ፣ ስለ ሞቱ፣ ስለ መስቀሉ ተናግሯል። እንዲሁም ደግሞ ስለ ትንሣኤው ተናግሯል። ይህ በቅዱሳት መጻሕፍት በተለያየ ቦታ ተጠቅሶ እናገኛለን። ታዲያ በዚህ ላይ በደንብ መልሰን መላልሰን ማሰባችን ዛሬ ላለው ሕይወታችን በብዙ መንገድ ይጠቅመናል፣ ይደግፈናል እና እዚህ ላይ አጽንኦት እየሰጠን ያለ ነው። በዚህ ላይ ተጨማሪ ሀሳቦች ቢኖሩ ደግሞ መልካም ነው።
ክብር ለእግዚአብሔር ይሁን። እንግዲህ አሁን እያየን ያለነው በመድኃኒታችን በኢየሱስ ሕይወት ላይ ያለፈው ነገር በሰዎች የታሪክ ውስጥ ምን አይነት ስፍራ አለው የሚል ነው። ወንድሜ ቅድም አንስቷል። ሰዎች short memory፣ አጭር የቅርብ የቅርቡን የማስታወስ እና ተስፋ የሆነውን ነገር የመዘንጋት አባዜዎች ውስጥ ይያዛሉ። እኔ ቅዱሱ ቃል ጌታ ለእንደዚህ አይነትም እንኳን መፍትሄ የሚሆን ነገር ነው ተናግሮ ያለፈው ሲያልፍ። በማቴዎስ ወንጌል ምዕራፍ 20 ላይ ጌታ እንግዲህ ደጋግሞ ነው የተናገረው ስለ መሞቱና ከሙታን ተለይቶ ስለ መነሳቱ። በምዕራፍ 20 ቁጥር 18 እና 19 ላይ በተከታታይ ሁለቱ ቁጥሮች ላይ እንዲህ ይላል። ራሱ በኢየሩሳሌም እያለ ነው ይሄንን የሚናገረው። እነሆ ወደ ኢየሩሳሌም እንወጣለን ካለ በኋላ የሰው ልጅ ለካህናት አለቆችና ለጻፎች ይሰጣል፣ የሞትን ፍርድ ይፈርድበታል፣ ሊዘብቱበትም ሊገርፉትም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል አላቸው። እንግዲህ ጌታ ብዙ ነገር ሲናገራቸው ለማንም አትናገሩ ሲል ብዙ ጊዜ ዝም በሉ ይላል። እሱ ግን ደጋግሞ ይናገራል። በተለይ በማቴዎስ ወንጌል ምዕራፍ 16 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ከተናገረ በኋላ የሰው ልጅ ተላልፎ ይሰጣል ብሎ ሲናገር ስምዖን ጴጥሮስ ይህ አይሁንብህ ሲለው ይህ የሰይጣን ሐሳብ ነው አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መሞት የእግዚአብሔር ሐሳብ ነው። እግዚአብሔር ኃጢአትን አምርሮ እንደሚጠላ ሰውን እጅግ ስለሚወድ ደግሞ አንዱን አሳልፎ ለመስጠት ምን ያህል እንደጨከነ የሚያሳይ ትልቅ ጉዳይ ነው። በሰው ታሪክ ውስጥ ይሄ ምስጢር ያልበራለት ሰው በአንዱ ሁሉ ይቀርባሉ፣ በአንዱ ሁሉ ይታረቃሉ፣ በአንዱ በኢየሱስ በኩል ሁሉ የእግዚአብሔር ቤተሰብ ይሆኑ ዘንድ አንዱ ስለ ብዙዎች ተላልፎ እንደሚሰጥ አስተውሎት ከሌለው የሰው ልጅ በእርግጥም ክርስቲያን የሚባል የሃይማኖት ድርጅት ውስጥ ሊኖር ይችላል እንጂ እግዚአብሔር ባዘጋጀው ትልቁ ቤተክርስቲያን የእግዚአብሔር ጉባኤ በሆነች ቤተክርስቲያን ውስጥ ግን አባል አካል ሊሆን አይችልም። ትልቅ ነገር ነው። በተለይ አሕዛብ እንኳን መጥተው እኮ ጠይቀውታል። ዮሐንስ ወንጌል ምዕራፍ 12 ላይ በተመሳሳይ እኮ አሕዛብ ኢየሱስን ለማየት ፈልገዋል። ጌታ መታየት የሚፈልግበት ትክክለኛ ቦታ ነው። አሁን የምናወራው በክርስትና ታሪክ በቅዱሳት መጻሕፍት በወንጌላት የሶስት አራተኛ ስፍራ ይዛል። ሰፊ ሐሳብ የሚይዘው ከመያዙ እስከ ከሙታን ተለይቶ እስከ መነሳቱ ድረስ ያለው ክፍል ነው። ሰፊ ክፍል ይይዛል። እንኳን የዮሐንስ ወንጌልን እንኳን ስናይ ረጅም ምዕራፍ ይዛል። የማርቆስንም የሁሉም ቅዱሳት መጻሕፍት በተለይ የወንጌላት ክፍሎች ስለዚህ ክፍል ነው በጣም የሚያነሱት። ዋና ዓላማቸውም ራሱ ኢየሱስ ሞትንና ትንሣኤን በተለያየ መንገድ ለሕዝቡ ማቅረብ ነው። እውነተኛውን ታሪክ በተለይ በዮሐንስ ወንጌል ምዕራፍ 12 ላይ ጌታ ሰዎች ሊያዩት በፈለጉ ጊዜ የተናገረው አንድ ቃል ነበረ። እንዲህ ይላል፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እንዴ ሊያዩ ይወዳሉ ሲል አይ የሰው ልጅ ምን ይከብር ዘንድ ሰዓቱ ምን ብሏል? ደርሷል። እውነት እውነት እላችኋለሁ። በሌላ የዕብራይስጥ አረዳድ እውነት እውነት ብቻ ሳይሆን አሜን አሜን እላችኋለሁ፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ሲል ሕዝብ ውስጥ ያለው አረዳድ የመሲሁ አረዳድ ግን የሚሞት መሲህ ሳይሆን ለዘላለም በሕይወት የሚኖር መሲህ ነው ያለው።
የህዝቡ አረዳድም እንዲህ የሚል ነው። ቁጥር 24 ላይ ይህንን ከተናገረ በኋላ ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ብሎ ይህንን ሐሳብ በሚናገርበት ጊዜ እንዲህ ያሉ ህዝቡ፣ እኛስ መሲሁ ለዘላለም በሕይወት እንድንኖር ነው የምናውቀው አሉ። ህዝቡ መሲሁ እንዴት ነው የሚኖረው? ለዘላለም በሕይወት ይኖራል ብለው ያስባሉ። እንግዲህ ይሄ ሐሳብ እነሱ ካደጉበት አስተሳሰብ ጋር ተቃራኒ የሆነ ሐሳብ ነው። መሲሁ እንደሚታረድ በግ ዝም የሚል፣ ግርማ ሞገስ የሌለው፣ ሁሉ የሚጠሉት የሕማም ሰው፣ ደዌን የሚያውቅ፣ ስለ ብዙዎች ኃጢአት ተላልፎ የሚሰጥ፣ እግዚአብሔር ለዚህ ነገር አሳልፎ የሰጠው፣ ዳግም ሰውን በኃጢአት እንዳያይ በሞቱ ላይ እግዚአብሔር በሞቱ ላይ እንዴት እንደጨከነበት በሕይወቱ ላይ በሚያሳይ ልክ በወደቀ ማንነት፣ በተቀጠቀጠ ማንነት፣ በቆሰለ ማንነት መሲሁ የሚጠበቅ ሳይሆን ለዘላለም የሚኖር ተደርጎ ነው የሚቆጠረው። አስተሳሰባቸው በራሱ ህዝቡን ቃኝቶታል በዛ ማለት ነው። እኔ የትንሣኤ ትምህርት በአሕዛብ ምድር እኮ አስደናቂ እኮ ነው። ኢየሱስ ጳውሎስ ሲያገለግል በአርዮስፋጎስ እና በተለያዩ የመድበለ አማልክት በሚያመልኩ መቅደሶች ገብቶ እኮ ሲያመልክ ከሙታን ተነስቷል ምናምን ሲል እቺ ከሙታን ተነስቷል የምትላትን ትምህርት ደግመን መስማት እንፈልጋለን። አዲስ ነገር ነው። እግዚአብሔር በቃሉ ግን ደጋግሞ ደጋግሞ እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አለመሆኑን በመሲሁ ደግሞ ለብዙዎች የሚበዛ ሕይወትን ለመስጠት እንደመጣ ጌታ ደጋግሞ ተናግሯል። እንግዲህ በዚህ ክፍል ላይ ከድርጊቱ የበለጠ ግን ድርጊቱን ጌታ የሰበከበትና ያስተማረበት መንገድ ግን ነው በጣም የሚደንቀው። ምክንያቱም ጌታ ምን አለ? በእኔ የሚያምንብኝ ቢኖር አለ። የዮሐንስ ወንጌል ምዕራፍ 5 ላይ ሲናገር እኮ አስደናቂና ልዩ እይታ ነው የሚያቀርብላቸው። ይሄ በሰው ታሪክ እንዲህ ብሎ የሚሰብክ ራቢ የለም፣ አስተማሪ የለም። እንዲህ ብሎ የሚሰብክ ታዋቂ ሰው እኮ የለም። ጌታ ግን ደጋግሞ እንዲህ ያላቸው እሱን ማመን ማለት በሰው ታሪክ ውስጥ የማይደገም ልዩ ክፍል፣ ልዩ ታሪክ እንደሚከፍት በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንዲህ ብሎ እኮ ተናግሯል። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ ሌላ ታሪክ ነው እኔን ማመን። እኔን ማመን ከሞት ባለፈ ነገር ላይ ያለ ነገር ነው፣ ከእግዚአብሔር በተቆረሰ ሕይወት ላይ ያለ ነገር ነው የሚል ትልቅ ነገር ይናገራል። ወደ ሙታን መቃብር ወደ ለቅሶ ቤት መጥቶም እኮ ጌታ ባዘኑት መካከል እኮ የተናገረው እኔ ትንሣኤና ሕይወት ነኝ ነው ያለው። የሞተ ሰው ተቀምጦ እያለ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። በጣም ሌላ ምዕራፍ ነው፣ ሌላ ሐሳብ ነው ያለው። አሁን ስለ ጌታ ኢየሱስ ክርስቶስ መቃብር መውረድ በምናስብበት ጊዜ አንድ ነገር ግን በጣም ማስተዋል አለብን። ጌታ ግርግብ ከወረደበት ዝቅታ ይልቅ ብዙዎች ግን በሚባል ሞቱ ሞቱ በሚባል ታሪክ ውስጥ የተቆጠረበት ድንቅ ነገር መሆኑን ግን አንጠራጠርም። ለምን? ይሄ ሞት ሙታን የሞቱበትን ሞት የሚሽር ስለሆነ፣ ይሄ ሞት ኃጢአተኛ በእግዚአብሔር ፊት ሕያው እንዳልሆነ ስለ ኃጢአተኛ ቤዛ ይሆን ዘንድ የሞተው ኢየሱስ ሕያዋን ያደርጋቸው ዘንድ የከፈለው ትልቅ ዋጋ መሆኑን ግን ማስተዋል ያስፈልጋል። ምን ያህል ጌታ ግርግብ መውረዱ በጣም ካስደነቀን፣ ሰው መሆኑ በጣም ካስደነቀን፣ ሰው የመሆኑ ዓላማ ደግሞ ሞት መሆኑን ማሰብ ደግሞ ሌላ የህይወት ምዕራፍን የሚከፍት ነው። እኛ ዓለም ሁሉ ባይስማማ የሞተ የተሰቀለ ስቅዩ የሆነ መከራ የተቀበለ ነገር ግን ሌሎች በማይሄዱበት መንገድ ሄዶ ለሌሎች የማይሰጠውን ለሁሉ የሰጠ ሕይወት እንደሆነ ግን ማሰብ እንችላለን። ስለዚህ እነዚህ የዝምታ ጊዜ እግዚአብሔር የራሱን ታሪክ በመሲሁ በኩል የጀመረበት፣ የሰዎች ታሪክ፣ አስተሳሰብ፣ አመለካከት፣ ትግል፣ ውሳኔ፣ አቋም፣ ፍርድ ደግሞ ስህተት መሆኑን የተገለጠበት ያ ጊዜ ነው። በጣም የሚገርም ጊዜ። ብዙዎች እያዘኑ ነው። ጌታን እንኳን ሽቶ ሊቀቡት የሚሄዱ ሴቶች ወጉን ለመፈጸም ነው፣ ፍቅራቸውን ለመግለጥ ነው። ዛሬ ይህን ነገር ስናስብ በጣም ትልቅ ነገር ማሰብ አለብን። እኛ አሁን መጨረሻውን ታሪክ አይተን ነው፣ የሆነ ፊልም አይቶ ድጋሚ እንደማየት ነው። እኛ ደግሞ በሕይወታችን አይተነው ነው። በማንነታችን ላይ ያመጣውን ለውጥ አይተን ነው። ከመባዘን እንዴት እንደገላገለን ገብቶን ነው የምናወራው። በሌላ መንገድ ብቻ አይደለም የምናወራው። የሆነ ትምህርታዊ ሀሳብ ለማንሳት ብቻ አይደለም። ዛሬም የሞቱን ዋጋ በሚያቀልል የሃይማኖታዊ አስተሳሰብ ውስጥ ትንሣኤ ያስገኘ ቤዝዎት እንደሆነ በሚቀብር አመለካከት ውስጥ ሆነን ስለዚህ ሞት ጥቁር ለብሰን ጫማ አውልቀን ተራራ ወጥተን አመድ ለብሰን ብንንከባለል ከዋናው ጉዳይ ጋር በእምነት ካልተገናኘን ከሞት ወደ ሕይወት መሻገር አይቻልም። ይሄ ትልቅ ነገር አስተውሎት የሚፈልግ እንደሆነ ይሰማኛል። ጌታ ይባረክ።
እግዚአብሔር ይመስገን ወንድሞች፣ እጅግ መልካም ደግ የሆነ ሀሳብ እያካፈሉን ነው። ጥሩ ነው። ልክ ነው። የጌታችን የኢየሱስ ክርስቶስ ሞት፣ ወደ መቃብር መውረድ ብሎም ትንሣኤው አስቀድሞ በመጽሐፍት የተጻፈ የተነገረ መሆኑን ነው እያረጋገጥን ያለ ነው። ወይም ደግሞ በእግዚአብሔር እቅድ ውስጥ እግዚአብሔር ሰውን ለማዳን የሄደበትን ጎዳና ይህንን ስናስብ በሕግ የተጻፈውን፣ በነቢያት የተጻፈውን፣ በመዝሙራት የተነገረውን እነዚህን ሁሉ እያነሳን ነው። ይህ ብቻ አይደለም። ብዙ ሀሳቦች አሁን ወንድሞች እንዳነሱት በወንጌላት እንኳ ጌታ ገና ፊቱን ወደ ኢየሩሳሌም ሲያቀና ተላልፎ እንደሚሰጥ፣ እንደውም ወገኖቹ ከሆኑት ከአይሁድ እጅ ወጥቶ በአሕዛብ ፍርድ ስር እንደሚሞት ይህን ሁሉ አስቀድሞ ተናግሯል። አገልግሎቱን ሲጀምር እናስታውሳለን። በዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ የናሱን እባብ እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባል ብሏል። ገና ይሄ እንግዲህ የወንጌል ብስራቱን በጀመረ ሰዓት ወደ ኋላ እንኳ መለስ ብለን አንዳንድ ክፍሎችን ብናስታውስ በብስራቱ ጊዜ እንኳ ጌታ ለብዙዎች መድኃኒት እንደሆነ ይሄንን ገና በብስራቱ ገና በቅድስት ድንግል ማርያም ማኅፀን በተጸነሰ ጊዜ በመንፈስ ቅዱስ በሕልም ለዮሴፍ ተገልጦ መልአኩ እርሱ ሕዝቦችን ሁሉ እንደሚያድን የማዳኑ መንገድ ልክ በነቢያትና በሕግ እንደተጻፈው ማለት ነው። መሲሁ መከራ እንደሚቀበል ቅድም እንደተነሳው ያንን ሳይዘል ለአባቱ ታዞ ያውም የእግዚአብሔር ቃል እንደሚለው ለመስቀል ሞት ታዞ ማለት ነው። መከራን ለመቀበል በዚህ ሁሉ ዝግጁ ሆኖ እንደፈጸመው እናስተውላለን። ምን ለማለት ነው? በአጠቃላይ በእግዚአብሔር እቅድ ውስጥ የተከናወነ ነው የሚል ነው። እንግዲህ ይሄ እንዲህ ከሆነ እኛ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ የምናምን የእግዚአብሔር ቤተሰቦች ነን። ይህንን መርሃ ግብር የምትከታተሉ ክርስቲያኖችም ይህንኑ እንደምታምኑ ታላቅ እምነትና ተስፋ አለን። አንደኛው በእምነታችን ውስጥ ይሄ መስቀለ ሞቱና ለመስቀል መታዘዙ ምን ትርጉም ይሰጣል? ማለት በተለይ የእኛን በደል በማስወገድ እኛን ከእግዚአብሔር በማስታረቅ ውስጥ ያለውን ቦታ ጥቂት ብናነሳና ደግሞ ይህንን ስናስበው ራሱ አሁን መታሰቢያው ላይ ነው ያለነው። ወንጌል መሰበክ ከጀመረ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ 2000 ዓመታት አልፈዋል።
ትንሣኤ እየተሰበከ ነው። ብዙዎች ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን እጅግ አስደሳች ነው። አያችሁ፣ ይሄ መቃብር ተገልብጦ ክርስቶስ ሕያው ሆኖ ከመቃብር ወጥቶ በእርሱ ደግሞ የሚያምኑ በዓለም ሁሉ ዙሪያ ዛሬ የክርስቶስ ኢየሱስ ደቀ መዛሙርቶች አሉ። ስለዚህ ወንድሞቼም አንድ በእምነታችን ውስጥ ይሄ ምን ስፍራ ሊይዝ ይገባል፣ ሁለተኛ ይሄንን በየዓመቱ ስናስብ ወይም በየዕለቱ ስናስብ እንዴት ማሰብ አለብን የሚለው እነዚህ ነጥቦች ላይ ሀሳብ ሰጥተን ወደ መቋጫችን ብንሄድ ጥሩ ነው።
እሺ፣ እግዚአብሔር የተባረከ ይሁን። ቅድም አንተ እንዳልከው ሁልጊዜ ይሄንን እንደ በዓል በሚያስብ ትውልድ መካከል እንደ መኖራችን ዛሬ የሚሞት አይደለም ጌታችን፣ ወይም ዛሬ በመቃብር አይደለም ጌታችን። አሁን በአብ ቀኝ በክብር ነው ያለው እና ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ የተባለለት እሱ ብቻ ሳይሆን ታላቅ ሊቀ ካህናት በሆነ ክብር በክብር እንዳለ እናውቃለን ጌታችን። ወቅቱና ጊዜው ግን ወንጌል ለመስበክ እንዲህ አይነት ምቹ ሁኔታ ስለሚፈጥር ወንጌል ለመስበክ የምስራቹን ለመናገር እንጠቀመው ይሆናል እንጂ ዛሬ ጌታችን የሚሞት አይደለም። ልክ የ40 ቀን በጾም የከረመን ሆድ ነገ በቅቤና በስብ ለመሙላት እንደሚዘጋጅ ሰው ወይም እንደሱ አይደለም እና ዛሬ ጌታችን ኢየሱስ ክርስቶስ ሕያው ነው። ዛሬ ያድናል፣ ዛሬ ይታደጋል፣ ዛሬ ያስመልጣል። ዛሬ ከየትኛውም እስራት የሚፈታ ጌታ ነው ጌታችን። ይሄ የክብር ጌታ ወደ ሰማያት በክብር ያረገ ነው። ይሄ የሆነው ለምንድን ነው ብሎ ማሰቡን ላስቀድም። መጀመሪያ የሞተው ለእኔ ነው አይደል? ለምንድን ነው የሞተው ጌታችን ከተባለ ለእኛ ነው የሞተው፣ ለእኔ ነው የሞተው። መሞት የነበረብኝ እኔ ነኝ። መሰቀል የነበረብኝ እኔ ነኝ። የኃጢአት ዕዳ መክፈል የነበረብን የሰው ልጅ ራሱ ነው። ነገር ግን የሰው ልጅ የኃጢአቱን ዕዳ ከፍሎ ነፃ መውጣት አይችልም። ምክንያቱም ሰው ሰው ብቻ ስለሆነ ቢሞት ይሞታል፣ ትንሣኤ የለውም። ኢየሱስ ግን የእግዚአብሔር ልጅ ነው። ስለዚህ የሞተው እርሱ ያለ ኃጢአት ስለሞተ እግዚአብሔር የሁላችንንም በደል በእርሱ ስለቀጣልን እግዚአብሔር ለኃጢአት ያለው ጥላቻ መስቀል ላይ ስለታየና ለሰው ልጅ ያለው ፍቅርም ስለተገለጠ በቤዛነቱና በማስተሰሪያው እሱ እንደሚያድን ማመን ነው የዘላለም ሕይወት። እንዲህ አይነት ceremony አድርገን ብናከብር እግዚአብሔር በየትኛውም ceremony ያችን አይገርመውም። ከዚህም በላይ የነበረውን ድባብ የነበረውን ሁኔታ በአስደናቂ መንገድና ሁነት ብናነሳው የፈለገ የተንቆጠቆጠ decor ብናደርግ እግዚአብሔር በዛ አይደለም የሚደነቀው። ይሄ ሁሉ የሆነው ለምንድን ነው? የሞተውን ጌታ እንድንቀበለውና በልባችን ስፍራ እንድንሰጠው ጌታ ይፈልጋል። የእግዚአብሔር ቃል ምን ይለናል? ዕብራውያን ምዕራፍ 10 ላይ እንግዲህ በመረቀልን እንግዲህ ወንድሞች ይለና በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ነው የሚለው አይደለ? በስጋው በኩል ማለት በማንነቱ ቅድም እንዳልከው ጌታ ኢየሱስ ሲሞት ከሰፈር ውጭ ነበረ አውጥተው የገደሉት። ምክንያቱም ኢየሩሳሌምን ያረክሳል ተብሎ ከሰፈር ውጭ አውጥተው ጎልጎታ በሚባል ስፍራ ነው የሰቀሉት። እሱ ከሰፈር ውጭ ሲሞት ሰፈር ውስጥ ያለውን መቅደስ ነው መጋረጃ የቀደደው። እሱ ከሰፈር ውጭ መከራ እየተቀበለ የመቅደሱ መጋረጃ ተቀደደ ማለት በዛ የቀረበውን መስዋዕት እግዚአብሔር አብ ተቀበለው ማለት ነው። አሁንም በእግዚአብሔርና በእኛ መካከል ያለው የጠብ ግድግዳ የፈረሰው በሞቱ ነው። በትንሣኤው ነው እኛን ከእግዚአብሔር ጋር ያስታረቀን። ይሄ ደግሞ ምን ተብሏል? ወንጌል ተብሏል። ወንጌል የምስራች ነው። የምስራቹ ምንድን ነው? ኢየሱስ ክርስቶስ ከኃጢአት ያድናል፣ ከእግዚአብሔር ጋር ያስታርቃል፣ የዘላለምን ሕይወት ይሰጣል የሚል ነው። ለኛ ሞቱ ለኛ ያለው ትርጉም የኃጢአትን ዕዳ በመክፈል ከእግዚአብሔር ጋር ያለንን የጠብ ግድግዳ በመሻር በመረቀልንና በአዲስና በሕያው መንገድ በኢየሱስ ደም እሱ ባፈሰሰው ደም ልክ ካህኑ ወደ መቅደስ ወደ ቅድስተ ቅዱሳኑ ሲገባ ደም ይዞ እንደሚገባ እና ካህኑ ባቀረበው ደም ሕዝቡ የመኖር ነፃነት እንደሚያገኘው እኛም ጌታችን ኢየሱስ ባፈሰሰው ደም ከእግዚአብሔር ጋር አብሮ የመኖር ነፃነት አግኝተናል። እግዚአብሔርን አባ አባት ብሎ የመጥራት የልጅነትን መንፈስ ጭምር ተቀበልን። ስለዚህ ከእግዚአብሔር ጋር የታረቅንበት ነው። ስለዚህ በሱ በአዲስና በሕያው መንገድ ወደ ቅድስት ማለት በኢየሱስ ደም በኩል ማለት ነው። በመጋረጃው መጋረጃ የሚባል ነገር የለም። አሁን ተቀዷል። መጋረጃው የሱስ ሥጋ ነው። ይሄ ማለት ምንም መጋረጃ የለም። ወደ ቅድስት እንድንገባ ድፍረት አለን ነው የሚለው። ወዴት? አሁን እግዚአብሔር ወደሚገኝበት እግዚአብሔር ወዳለበት ክልል የመግባት ነፃነትን አግኝተናል። አሁን እግዚአብሔር የሚቆጣ ፊት የለውም። እኛ ሊቀጣ የሚችልበት ምንም ምክንያት የለውም። አንድ ጊዜ ኃጢአታችንን ቀጥቷልና። ስለዚህ ዛሬ ይህንን ቀን እና የነገንም የትንሣኤ መታሰቢያ ቀን እንዲህ ስናይ ኢየሱስ ለእኛ የከፈለውን ዋጋ በማሰብ ይሄ ሁሉ የተከፈለው ዋጋ የተከፈለው ለኃጢአት የተከፈለው ዋጋ ነው። ይሄ ተረት አይደለም። ይሄ ደጋግሞ ስለተነገረና ደጋግሞም ስለሚነገር በሕይወት ብንኖርና እድል ብናገኝ እድሜ ልካችንን እኛ እንናገረዋለን። ከኛ በፊት የነበሩትም ተናግረውታል። ጳውሎስ ከብዙ ዓመት የአገልግሎት ቆይታ በኋላ የተሰቀለው ክርስቶስን እሰብካለሁ ነው የሚለው። ከብዙ ዓመት የአገልግሎት ቆይታ በኋላ ወደ እናንተ ስመጣ ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንደማላውቅ ቆርጬ ነበር ነው የሚለው። የኢየሱስ ክርስቶስ መስቀለ ሞት፣ በመስቀል ላይ የሞተው ሞት ስለ ኃጢአት የተከፈለ ዋጋ መሆኑን ደግሞ ደጋግሞ ማሰብና በዚህ እውነት ለመኖር ራስን መስጠት ያስፈልጋል። ይሁን እንጂ መጽሐፍ ቅዱስ ግን የእግዚአብሔር ልጅ የሞተው ለምንድን ነው? ወደ እግዚአብሔር ሊያቀርበን ነው። እኛስ የዳንነው በምንድን ነው? በዚህ በታረደው መሲህ ደም በኩል ነው የዳንነው። እኛስ ወደ ክብር የመጣ ነው በምንድን ነው? በዚህ ነው። ኢየሱስ ክርስቶስ የሞተው ስለ ኃጢአታችን ነው። እሱን ብቻ በመቀበል ነው የዘላለም ሕይወት የሚገኘው። ምክንያቱም እሱ እውነት መንገድና ሕይወት ነው። በእርሱ በቀር መዳን የሚባል ነገር አይታሰብም። እንደገናም እግዚአብሔር እሱን በደሙ የሆነ ማስተሰሪያ አድርጎ ነው ያቆመው። አሁንም እንደሚያድናቸው ለሚጠባበቁት ያለ ኃጢአት የሚታየላቸው ያው እሱ ነው እና ይህንን ሁሉ ነገር ጠቅልለን ማሰብ እንችላለን ከጌታችን ሞት ጋር በተገናኘ።
በጣም ጥሩ መልካም ነው ወገኖቼ፣ እየተነጋገርን ያለነው አሁን በእምነታችን ውስጥ በክርስትና ውስጥ የጌታችን የኢየሱስ ክርስቶስ መስቀልና መስቀለ ሞቱ ምን ስፍራ አለው፣ ደግሞ እኛ ይህንን ስናስብ እንዴት ማሰብ አለብን በሚለው ላይ ነው ብዙ ሀሳብ እየሰማን ያለነው። ተጨማሪ እስቲ የሚታከልበት ነገር ካለ።
እግዚአብሔር የተባረከ ይሁን። ስለ ጌታ ሞት ወይ የመስቀል ሞት እንደ ታሪክ የምንናገረው ግን በሰው ሕይወት ሁሌም የሚሰራ ነው እና ቤተ ክርስቲያን የክርስቶስ አካል ሁሌ ከስብከቷ ከዝማሬዋ እና ከአምልኳ የማይጠፋ ደግሞም አሁን እንደዚህ ለመሆኗ እንኳን እንደዚህ ለመሆናችን እንኳን ማስረጃ አድርገን የምናቀርበው እውነት ነው። ይሄ እውነት ማለት ነው። ጌታ ሕያው ነው። ብዙ ካህናት በእስራኤል ተነስተዋል። በታሪክ እስከ 56 ይደርሳሉ ይባላል። እንግዲህ በጣም በሚገርም ሁኔታ እነዚህ ሁሉ ሕያዋን አይደሉም። የጌታን የቤዞ ስራ ለእኛ ምትክ የመሆኑ ጉዳይ ሕያው ከሚያደርገው ነገሮች መካከል አንዱ ኢየሱስ ከሙታን መካከል አለመገኘቱ ነው እና ይሄ በጣም ልዩ ያደርገዋል። አሁን ባለቀ ታሪክ ነው የምናወራው እኛ ለዚህ የእግዚአብሔር ቃል ሕዝባችንን በወንጌል ለመድረስ በምናስበው ልብ እና በእርግጥም ቤተክርስቲያን ይህንን ቀን በልዩ መንገድ ብታስበውም ተገቢም ስለሆነ በማሰብ ነው እንጂ እዚህ ጋር የቆመ ታሪክ የለውም። ቅዳሜ ድረስ አይደለም የጌታ ጉዳይ፣ ትንሣኤም አለ፣ ደግሞ እርገትም አለ፣ ዳግም መምጣትም አለ ከጌታ ታሪክ ጋር ስናስብ እና ያላለቀ አይደለም፣ ያለቀ ያጨጨረሰ አሸንፌዋለሁ ብሎ የድል ዜማ የተዘመረበት ጉዳይ ነው ደግመን የምናነሳው። እንግዲህ የጌታን ሞት ግን ስናስብ ምንድን ነው relevancy የምናደርገው? ምንድን ምን ጠቀመ? በሰው ሕይወት ውስጥ ምን ታሪካዊ ለውጥ አመጣ? በጣም በሚገርም ሁኔታ እግዚአብሔር አስደናቂ ለውጥ አምጥቷል። በዚህ ኃጢአት ያላወቀውን ኃጢአት ያደረገበት ምክንያት ሰዎች ጻድቃን እንዲሆኑ ነው። አስደናቂ ልውውጥ እግዚአብሔር አድርጓል። እንግዲህ በቆሮንቶስ መልእክት ምዕራፍ 5 ቁጥር 21 ላይ ምን ይላል? ኃጢአት ያላወቀውን እሱን ምን አደረገዋል? ኃጢአት እኛ በእርሱ ሆነን የእግዚአብሔር ጻድቃን እንድንሆን ኃጢአት ያላወቀውን እርሱን ኃጢአት አደረገው ይላል። ኢየሱስ ይሄ ሁሉ የሞተበት በኢሳይያስ እንደተጻፈው እሱ ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር እንደሚል ሁሉን ነገር በልጁ ላይ አደረገ። የመስዋዕቱ በግ ኃጢአተኛ እጁን ጭኖ እንዲቃጠል እንዲያስተላልፈው እግዚአብሔር በመስቀል ላይ ስለ ሰው ልጆች ኃጢአት ልጁን አሳልፎ ሰጠ። ሰዎች በእግዚአብሔር ፊት ትክክል የሆኑ ዘንድ፣ ሰዎች የእግዚአብሔር ነገር እንዲገኝባቸው እና የሰው ልጅ የአኗኗርና የቅድስና የጽድቅ መንገድ ተለወጠ። አሁን ቤተ ክርስቲያን በወርቅ ብትሰራ እግዚአብሔር እቺን ታክል ክብር አይሰጠውም። ሰዎች በአካውንቶቻቸው ከሚሊየን እስከ ትሪሊየን quadrillion አካውንታቸው ውስጥ ቢኖር እግዚአብሔር value አያደርገው። ብዙ የበጎች ጋጋታ ወደ ቅዱሱ መቅደስ አቅርበው ሺህ ጊዜ ቢሰውለት እግዚአብሔር የሚቀበለው የለውም። የዓለምን ኃጢአት የሚያስወግደውን አንዱን ልጁን ልኮታል። እሱ የእኛን የሕይወታችንን ታሪክ ሁሉ ቀይሮታል። እግዚአብሔር አሁን ከቤተ ክርስቲያን የሚፈልገው ማየት የሚፈልገው ቤተ ክርስቲያንም አለኝ ብላ ለዓለም ሁሉ ልትናገረው የሚገባው ብቸኛዋ እንቋ ኢየሱስ ነው። ኢየሱስ ብቸኛ እንቋችን ነው ማለት የምንናገረው ጽድቅ ብንል በኢየሱስ ብለን የምንቆጥረው የእግዚአብሔር ቃል የሚመካ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በነቢይ መጽሐፍ ከእግዚአብሔር ዘንድ ጽድቅም ጥበብም ቅድስናም ቤዛነትም በኢየሱስ ነው ይላል እና ቤተ ክርስቲያን ለጽድቋ፣ ለጥበቧ፣ ለቤዞት ለተቤዠችበት ማንነቷ ዓለም ፊት ለፊት ሳታፍር ልትናገረው የሚገባው እውነቷ ኢየሱስ ክርስቶስ ነው። ይሄ በጣም የሚገርም ነው። ሁለተኛ ይሄን ሁሉ ደግሞ እንድትቀበል ከእግዚአብሔር ጋር እርቅ ለማድረጓ ማስረጃዋ ነው ኢየሱስ። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ 5-6 ላይ እንዲህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ነፍሱንም ስለ ብዙዎች ቤዛ አድርጎ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነው ይላል። አለን የምንለው ማስረጃ ኢየሱስ አስታራቂ ነው ብለን የምናቀርበው ታረቅን እኮ የእግዚአብሔር ጥበብ ጥበባችን፣ የእግዚአብሔር ጽድቅ ጽድቃችን፣ የእግዚአብሔር ቅድስና ቅድስናችን ሆነ ብለን የምንቆጥረው ማስረጃ ኢየሱስ ራሱን አሳልፎ ስለኛ አሳልፎ መስጠቱ ነው። ስለዚህ ቤተክርስቲያን ስብከቷ መቀየር አለበት። ምን የሞተው ከሙታን ተለይቶ የተነሳው በአብ ቀኝ የተቀመጠው በክብር የሚመጣው ኢየሱስ እንደሆነ ማወጅ አለበት። አንደኛ ቆሮንቶስ ምዕራፍ 15 ላይ የተጻፈው ይሄ 54፣ 55፣ 56 እስከ 58 ድረስ የተጻፈው የእግዚአብሔር ቃል ሞት ሆይ መውጊያ የታል የሚለው የአዲስ ኪዳን ቤተክርስቲያን መዝሙር ነው። በሰማይ ስለተገለጠው መጋረጃው ሲቀደድ ያየው የዮሐንስ ራእይ ላይ እኮ ታርደሃልና ማኅተሙን ለመፍታት መጽሐፉን ለመክፈት ትችላለህ። ለምን ታርደሃል? ከነገድና ከሕዝብ ለራሱ የሆነውን ሕዝብ ምን ብለሃል? ዋጅተሃል የተባለለት ልዩ ዝማሬ ከቤተ ክርስቲያን ውስጥ ሊወጣ ይገባል። እኛ አሁን ኢየሱስ ሞተ ስንል ተሸማቀን አይደለም። እንደውም ሐዋርያ ቅዱስ ጳውሎስ እንደተናገረው በገላትያ መልእክት ላይ እንዲህ ብሎ እኮ ተናግሯል እኮ፣ አሁን በምድር ላይ የምኖረው ኑሮ ስለኔ አሳልፎ በሰጠኝ በክርስቶስ ኢየሱስ ላይ ባለኝ እምነት ነው ይላል። ለምን? ከኢየሱስ ጋር ተሰቅያለሁና ይላል። አሁን ቤተ ክርስቲያን ተሰቅላለች። ኮተታ ኮተት፣ ቅራቅንቦ የሆነ የሆነ ነገር እየሰበሰበች ይሄንን መሲህ ለመጋረድ መሞከር፣ እሱ አይጋረድም፣ የሰው ዓይን ግን ይጋረዳል። ፀሐይን የሚጋርድ አንዳንድ በታሪክ የሚከሰት ነገር አለ። ልክ እንደዛ የሚጋርደው ነገር የለም። እኛን ግን የሰው ልጆችን ግን የሚጋርድ ብዙ ነገር አለ። እነሱን ሁሉ ገለል አድርጋ የተሰቀለው ይበቃኛል ወደሚል አቋም እንድንመጣ ግን ቅዱሱ ቃል ያሳስበናል። ጌታ ይርዳን።
አሜን። አዎ፣ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እጅግ ታላቅ ነገር ነው ወንድሞች ያነሱት። በእምነታችን ውስጥ ጌታችን ኢየሱስ ክርስቶስ እንዲህ ነው የምንለው አይደለም፣ ሁለንተናችን ነው። በተለይ መስቀሉን ሞቱና ትንሣኤውን ወዲያ ብለን ሌላ ነገር በቤተ ክርስቲያን ውስጥ የምናስተምረው፣ የምናምነው፣ የምንሰብከው አንዳች ነገር የለም። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤም ሙሉ ነው ለእኛ ማለት ነው። ምንም የሚጎድለው ነገር የለም። ስለዚህ ይህንን ስናስብ ዝም ብለን በአንዳች ምክንያት የምናደርገው ስርዓትና በዓል አከባበር ሳይሆን ሕይወታችን ከዚህ ጋር ተሳስሯል። ሕይወታችን ከዚህ ጋር እጅጉን ተሳስሯል። ይህንን በደንብ ልናስብበት ይገባል። ክርስትናን ከቤተሰብ ብንወርስ፣ በልዩ ልዩ ትምህርት ብናገኝ፣ አንዳንዶቻችን ቅርብ ብንሆን፣ አንዳንዶቻችን ሩቅ ብንሆን፣ ወገኖቼ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ምክንያት ነው ከእግዚአብሔር ጋር የታረቅነው። እኛ ሲጀመርም የተፈጠርነው በእግዚአብሔር መልክና ምሳሌ ነው። ያንን የጠፋውን መልክ እግዚአብሔር በልጁ በኩል መልሶታል። ያለ እግዚአብሔር ደግሞ ሕይወት የለም። ከእግዚአብሔር ውጪ እንኖራለን ብለን ብናስብ እሱ ሞት ነው። ግን ሕይወት ያገኘንበት ጌታችን ኢየሱስ ክርስቶስን እጅግ አድርገን ልናስበው ይገባል። ሀሳባችንን ስናጠቃልል ወንድሞቼ በመጨረሻ አንድ ደቂቃ ያህል እስቲ ወደዚህ ጌታ ሰዎችን እንድትጋብዙ እድል እሰጣችኋለሁ። ይሄ ሕይወት ነው። ጌታችን ኢየሱስ ክርስቶስ የሚበላ የሚጠጣ ነው። ተስፋ የሚደረግ ነው። የሚታመን ነው። የሚደገፉበት ውድ ነው። ሕይወታችን ነው። ጣፋጭ ነው። በምንም አናስተካክለውም። ደግሞ ቋንቋም አይገልጠውም። ቅዱሳት መጽሐፍት ከሚሉትም በላይ ነው ጌታችን ኢየሱስ ክርስቶስ። በሚገባን ቋንቋና ባህል ግን ወደኛ ቀርበዋል። በኪሳራ ውስጥ፣ በዓለም ውስጥ፣ በችግር ውስጥ፣ በጭንቀት ውስጥ፣ ባለመረዳት ውስጥ ለምንኖር ሰዎች ዛሬ ጌታችን ኢየሱስ ክርስቶስ እሱ የሕይወት ብርሃን ነው። በጨለማ ውስጥ ላለን እሱ የሕይወታችን መብራት ነው። ስለዚህ እሱን በማስተዋል ወደ እሱ እንድንመጣ፣ እንደገና ስለ እሱ እንድናስብ፣ አይኖቻችን ወደ ጎልጎታ እንዲሆኑ፣ ወደ ቅድስት ሥላሴ እንዲሆን፣ ለእኛ ወደ ተሰጠን ሕይወትና ተስፋ እንዲሆን እስቲ ወገኖቻችንን ወደዚህ እንድትጋብዙ፣ ወደዚህ ሕይወት አንዳንዶቹም ደግሞ እንዲበረታቱ የሚመክር ቃል አንድ ደቂቃ ያህል እንድታስተላልፉ እድል እሰጣችኋለሁ።
ጌታ ኢየሱስ ክርስቶስ የሞተበትን ምክንያት ሐዋርያው ጳውሎስ ሲያነሳ ቁጥር 4 ላይ ገላትያ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። ክፉ ከሆነ ከአሁኑ ዓለም ማለት ይሄ ዓለም በክፉ ነው የተያዘው። የዚህ ዓለም አምላክ ተብሏል። የሰው ልጅ ከወደቀበት ቅጽበት ጀምሮ የዚህ ዓለም ገዢ የነበረው አዳም ስልጣኑን ተታሎ አስረክቧል። እስከሚፈረድበት እስከ መጨረሻው ቀን ድረስ ይሄ ዓለም በጠላት ቁጥጥር ውስጥ ነው ያለው። ሰዎች ከዚህ ዓለም፣ ይሄ ዓለም የሚፈረድበት ዓለም ነው። ጊዜውን ነው የሚጠብቀው። እግዚአብሔር ጻድቅ ፈራጅ ነው። ነገር ግን በውስጡ ያሉትን የሰው ልጆች ለማዳን እግዚአብሔር አንድያ ልጁን ለሞት አሳልፎ ሰጥቷል። በእርሱ ካልሆነ በቀር መዳን በሌላ በማንም የለም። አንተም ቅድም እንዳልከው እግዚአብሔር መልኩን ነበር በእኛ ውስጥ የፈጠረው። ነገር ግን ወድቀዋል። የሰው ልጅ ወድቆ መልኩ ተበላሽቷል። የእግዚአብሔር ቅድስና ጽድቅ ከሰው ሕይወት ውስጥ ጠፍቷል። ይህንን ሊመልስ የሚችለው ክርስቶስ ኢየሱስ ብቻ ነው። እሱ የዓለምን ኃጢአት ለማስወገድ የተገለጠ የእግዚአብሔር በግ ነው። ሕይወት ያለው፣ ደስታ ያለው፣ መጽናናት ያለው፣ ማረፍ ያለው ሊያድነን በተገለጠውና ሊያድነን በሞተው በእግዚአብሔር ልጅ ላይ ባለ እምነት ነው። አንድ ነገር መርሳት የለብንም። ኢየሱስ ክርስቶስ ጸጋና እውነትን ተመልቶ የተገለጠ ጌታ ነው። እሱ ጋር ጸጋ አለ። ጸጋ ማለት የእንዲያው ስጦታ ነው። ሙሴ ጋር ያለው ሕግ ነው። አድርግ አታድርግ፣ ስራ አትስራ የሚል ሕግ ነው ሙሴ ጋር ያለው። አሁን በመስራት ምክንያት እንጸድቃለን ብለን ብንል፣ ወደ እግዚአብሔር እንቀርባለን ብለን ብንል በሙሴ ውስጥ ነው ያለነው ማለት ነው። ሙሴን ደግሞ በቤቱ ላይ እንደ ልጅ የታመነ አይደለም፣ እሱ እንደ ባሪያ ነበር። ሕግም ደግሞ ወደ ክርስቶስ የሚያመጣ ሞግዚት ነበር። አሁን ጸጋው ተገልጧል። የሚያድነው የእግዚአብሔር ጸጋ ተገልጧል። ኢየሱስ ክርስቶስም የዲያብሎስን ስራ እንዲያፈርስ ተገልጧል። በተገለጠው በኩል ወደ እግዚአብሔር እንድንቀርብ በእግዚአብሔር ፍቅር እጠይቃችኋለሁ። እሱ የልብ ሰላም ነው። ሮሜ ምዕራፍ 5 እንደሚነግረን የእግዚአብሔር ቃል በክርስቶስ ከጸደቅን ከእግዚአብሔር ጋር ሰላም ነን። ሰላም ይኖረናል ከእግዚአብሔር ጋር። ሰላም ማለት ውጭው ከጦርነት ሲያርፍ ማለት አይደለም። ልብ በእርግጠኝነት ሲሞላ ነው። ከእግዚአብሔር ዘንድ ምሕረት ተገልጧል። ይቅርታ ለማይገባን ሰዎች ይቅርታ ተደርጎልናል። ይሄ የእግዚአብሔር ልጅ ይህንን ሁሉ ዋጋ የተቀበለውና መከራ ያየው የሞተው የተነሳው እኛን ወደ እግዚአብሔር ለማቅረብ ነው። ኢየሱስ ክርስቶስ ከዘላለም የኃጢአት ዕዳ፣ ከዘላለም የእግዚአብሔር ቁጣ፣ ከሚፈረድበት ዓለም ጋርም አብሮ እንዳይፈረድብን ያድናል። ኢየሱስ ፍጹም የልብ ረፍትና ፍጹም የሆነ ተስፋ ነው። ወደዚህ የክብር ጌታ ነው። እግዚአብሔር ዘመናችሁን ይባርከዋል፣ በደስታ ይሞላችኋል፣ እንደ ልጅ ይቀበላችኋል። እርግጥ ነው ዘመናችንን ሙሉ ስናደርገው የነበረውን ነገር በአንድ ጊዜ መተው አንችልም፣ ልንተወውም አንችልም። ነገር ግን እሱ ጸጋው የተገለጠው የእግዚአብሔር ጸጋ ከየትኛውም እስራት ሊፈታን ይችላል። ይሄ አኩርፎ አልቀበላችሁም አይለንም እግዚአብሔር። ዛሬም በክርስቶስ ኢየሱስ በኩል የሚመጡትን ሊቀበል እግዚአብሔር እጁን ዘርግቷል እና ወደ ተገለጠው ሕይወት እንድትገቡ ከእግዚአብሔር ጋር ኅብረት እንዲኖረን ዮሐንስ ያየነውን የሰማነውን እናወራላችኋለን፣ ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው እንዳለ እኛም ኅብረታችን ከእርሱ ጋር ነው። ወደዚህ ወደ ሰማያዊ ጥሪ እንድትገቡና ከሰማያዊ ጥሪ ተካፋዮች እንድትሆኑ በጌታ ፍቅር እንለምናችኋለን።
እግዚአብሔር የተባረከ ይሁን። እንግዲህ በምድር ላይ እንደ እግዚአብሔር በተለየ መንገድ የተሰበከ እና ሰዎች እንደየ ተራራን ወይ አይነ ስውራን ወይ ደግሞ ልዩ መንገድ አንድ ነገር በተለያየ መንገድ እንደሚታይ እኛ ሀገር እግዚአብሔር በጣም ሩቅ ቅርብ ያልሆነ በእጅ መንሻ በብዙ ልፋት በብዙ መማለጃ የሚቀረብ ሩቅ አምላክ ያህል ነው ባደግንበት አስተሳሰብ ውስጥ ያደግነው። እግዚአብሔር ሰዎችን ይወዳል። ምንም ታሪክ፣ ምንም ትርጉም፣ ምንም ማብራሪያ ብንሰጥ ልጁን የመስጠቱ ምክንያቱ ፍቅር መሆኑ ነው። ይወደናል። የሰው ልጅ ይወዳል እግዚአብሔር። መጽሐፍ ቅዱስ ሲናገር ጌታም እኮ ሲናገር እንዲህ ነው ያለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ነው የሚለው። በአንድ ዮሐንስ ምዕራፍ 4 ቁጥር 10 ላይ ፍቅር እንዲህ ነው፣ እግዚአብሔር እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደሰጠን እንጂ እኛ እንደወደድነው አይደለም ይላል። እግዚአብሔር ሰዎችን ይወዳል። ጥያቄው ግን ይሄንን የእግዚአብሔር ፍቅር ተቀብለናል ወይ ነው። እግዚአብሔር ወደ ዓለም የላከው ልጁ የእግዚአብሔር ብቸኛ ስጦታው ነው፣ የፍቅር። መጽሐፍ ጌታ በሰው ላይ ሊፈርድ እንዳልመጣ ሲናገር እንዲህ አለ፣ ልጁ ዓለምን እንዲያድን እንጂ በዓለም እንዲፈርድ አላከውም ተብሎ ተጽፏል። እርግጥ ነው እኛ ላይ የሚፈርድ አያስፈልገንም። እግዚአብሔር የላከልን የሚፈርድብንን አይደለም።
ተሰቃይቶ መከራ በልቶ ደም በደም ሆኖ ብቻውን ቆሞ ብቻውን ተሰቅሎ ብቻውን ዋጋ ከፍሎ ያዳነን ነው የመጣው። የእግዚአብሔር ፍቅር ነው ኢየሱስ። የእግዚአብሔር ፍቅር ሰው ስለ ጽድቃችን የሚወደን ቢኖር፣ ስለ ቸርነታችን የሚወደን ቢኖር ምናልባትና እንዲያው ሊገኝ ይችል ይሆናል። ገና ደካሞች ሳለን ስለ ኃጢአታችን ተላልፎ የተሰጠው ግን አለ። እግዚአብሔር ይወደናል። አባታችን ይወደናል። የሰራን የማንችለውን ከኛ አይጠብቅም። የማንችለውን የሚሰራልን ልኮልናል። እሱ ደግሞ ኢየሱስ ነው። ጌታን እግዚአብሔር እንደሚወደኝ ማረጋገጫዬ ነው ብሎ መቀበል ማለት ነው። እግዚአብሔር ምን ያህል ይወደኛል ለሚል ዓለም መልስ አለን። ኢየሱስን በሰጠበት ልክ ኢየሱስ ምን ያህል ይወደናል? ነፍሱን አሳልፎ እስኪሰጥ ድረስ። ሰውን የምንጋብዘው ወደዚህ መንግስት ነው። ወደ ፍቅር ልጁ መንግስት እንጋብዛለን። ይሄ ወደዚህ የፍቅር መንግስት ነው። ወደዚህ ኑ እንላለን። እግዚአብሔር ይወድሻል። የትኛውም አጋጣሚና ሁኔታዎች ውስጥ ሆናችሁ ይህም መርሃ ግብር የምትከታተሉ ሰዎች ታሪክ እንደሚወድ ሰው ታሪክ እየነገርን አይደለም። ሕያው የሆነ እውነት ነው የምንናገረው። እግዚአብሔር ይወዳችኋል። ልጁንም ስለ ኃጢአታችሁ ማስተሰረያ አድርጎ ሰጥቷል። እኛ እንደወደድነው አይደለም። አንድ ነገር ብቻ ያስፈልገናል። አልችልም፣ ኃጢአተኛ ነኝ፣ ደክሞኛል። እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለው ጌታ እኔ ለነፍሳችሁ ረፍት እሰጣለሁ ብሏል። እሱ ጋር መምጣት ብቻ ነው። ማንም ደካማን አይፈልግም። ማንም ኃጢአተኛን አይፈልግም። እግዚአብሔር ግን ወደደን። ይህ ፍቅር እኛ ህይወት ውስጥ ሲመጣ ህይወታችን ተለውጧል። ይህ ፍቅር ወደኛ ሲመጣ ስብከታችን ተለውጧል። ይህ ፍቅር ወደኛ ሲመጣ ተስፋችን ተለውጧል። ይህ ፍቅር ወደኛ ሲመጣ እይታችን ተለውጧል። ወደ ልጁ የፍቅር መንግስት ግን በእምነት ትገቡ ዘንድ ኢየሱስን በማመን ከጻድቃን ጉባኤ ከቅዱሳን ኅብረት እግዚአብሔር ንጉሥ ከሆነበት ጉባኤ አካል ትሆኑ ዘንድ የአካል ብልት ትሆኑ ዘንድ በእግዚአብሔር ልጅ በልጁ በኢየሱስ ክርስቶስ ፍቅር እንጋብዛችኋለን። ኃጢአተኝነታችሁን እመኑ። እግዚአብሔር እንደሚወዳችሁ እርግጠኛ ሁኑ። በልጁ ሥራ ነጽታችሁ የመንግስቱ ወራሽ ሁኑ። እግዚአብሔር ጸጋ ይርዳ።
ወንድሞቼ እግዚአብሔር ይባርካችሁ። አድማጮቻችንና ተመልካቾቻችንም እንዲሁ አምላካችን እግዚአብሔር በያላችሁበት ይባርካችሁ። በዚህ ቀን እንግዲህ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ በዓል ምን ነበር፣ እንዴት ማሰብ ይኖርብናል ብለን ይህንን ስንነጋገር ቆይተናል። ይሄ ምን ስፍራ አለው በእምነታችን ውስጥ፣ እንዴትስ ልናስበው ይገባል የሚለውን በልዩ ልዩ መንገድ ለማንሳት ሞክረናል። እንግዲህ ወገኖቼ ጥያቄዎቻችን ሁሉ የሚመልስ እግዚአብሔር ነው። ክርስቲያኖች ዓይናችን እንደገና ወደ ተሰቀለው ደግሞም ወደ ሞተው ወደ ተቀበረውና ከሙታንም ወደ ተነሳው ወደ ጌታችን ወደ ኢየሱስ ክርስቶስ ሊሆን ይገባል። እምነታችን፣ ትምህርታችን፣ አምልኳችን፣ ተስፋችን፣ ሁለንተናችን በክርስቶስ ኢየሱስ ላይ መሆን ይገባዋል። ዓይናችን ወደ ጌታችን ወደ ኢየሱስ ክርስቶስ መመለስ ይኖርበታል። ደግሞ ለዚህ ነገር አዲስ የሆናችሁ በክርስቶስ ኢየሱስ እረፍት ያላገኛችሁ ወገኖቻችን እረፍትና ደስታ የሚሰጠው ጌታችን ኢየሱስ ክርስቶስ ብቻ ነው። እኛ ከፍጥረት ሁሉ እጅግ የላቅን ደግሞ እግዚአብሔር ውብና ድንቅ አድርጎ የፈጠረን ፍጥረቱ ነን። እግዚአብሔር ለእኛ ያለውን ፍቅር እንዲህ አሳይቶናል ልጁን በመስጠት። ታዲያ ዳግመኛ ከእግዚአብሔር ጋር እንድትታረቁ ጥሪ እናቀርባለን። እግዚአብሔር ቤታችሁን ይባርክ፣ ሕይወታችሁን ይባርክ፣ ሰላሙን ሁሉ ይስጣችሁ። የእግዚአብሔር ጸጋና ሰላም በያላችሁበት ለሁላችሁ ይሁን። ሰላም ሁኑ።